ግንቦት 6 ቀን 2010 ዓ.ም ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱን ዜና ይዘን ቀርበናል። በዛሬው የዜና ጥንቅራችን ኢትዮጵያ የአፍሪካ ነጻ የንግድ ቀጠና ስምምነትን ለማጽደቅ ዝግጁ መሆኗን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በከፍተኛ የትምህርት ተቋማት የሚከናወኑ የጥናትና ምርምር ውጤቶች ለማህበረሰቡ ችግር ፈቺ መሆን እንደሚገባቸው ምሁራን ገለጹ። እነዚህንና ሌሎች ዜናዎችን አካተናል። ከዕለቱ ዜናዎች ጋር ብሌን በቀለ አብሬያችሁ ቆያለሁ። ኢትዮጵያ የአፍሪካ ነጻ የንግድ ቀጠና ስምምነትን ለማጽደቅ ዝግጁ መሆኗን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ለምንችል አለማየሁ ዘገባ የጸዳ ወርቅ ታደለ።
ኢትዮጵያ ያከናወነችው መጠነ ሰፊ የመሰረተ ልማትና የኢንዱስትሪ ፓርክ ግንባታ አገሪቱ ምቹ የቢዝነስ መዳረሻ እንዳደረጋትም ተናግረዋል። እንደ አውሮፓውያን አቆጣጠር በመጋቢት ወር 2018 በሩዋንዳ ዋና ከተማ ኪጋሊ 44 የአፍሪካ ሀገራት የአፍሪካ ነጻ የንግድ ቀጠና እውን ለማድረግ የተፈራረሙ ሲሆን ጋናና ኬንያ ስምምነቱን ያጸደቁ ቀዳሚ ሀገራት ሆነዋል። 51ኛው የአፍሪካ ሀገራት የፋይናንስና የኢኮኖሚ ልማትና የእቅድ ሚኒስትሮች ጉባኤ ትኩረቱን በአፍሪካ ነጻ የንግድ ቀጠና ላይ አድርጎ በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን አዳራሽ ምክክር እየተደረገበት ነው። ውይይቱ ከ2 ቀን በፊት በኤክስፐርቶች ደረጃ የተጀመረ ሲሆን ዛሬ በሚኒስትሮች ደረጃ ምክክር እየተደረገበት ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ ውይይቱን በይፋ ሲከፍቱ እንደተናገሩት በአህጉራቱ ነጻ የንግድ ቀጠና እውን መሆን ለዜጎች የስራ ዕድል ለመፍጠርና እጅ ለእጅ ተያይዞ አብሮ ለማደግ ትልቅ እገዛ ያደርጋል። ኢትዮጵያም ይህንን ዘርፈ ብዙ ፋይዳ ተገንዝባ ስምምነቱን ለማጽደቅ ዝግጁ መሆኗንም ገልጸዋል።
Ethiopia is fully aware of the opportunities
ኢትዮጵያ ነጻ የንግድ ቀጠና ስምምነት ያለውን እድል ሙሉ በሙሉ ተገንዝባ ስምምነቱን በማጽደቅ ረገድ ፈርቀዳጅ የሆኑትን ጋናና ሩዋንዳን ተከትላ ስምምነቱን ለማጽደቅ ዝግጁ ናት። ስምምነቱ ወደ ተግባር እንዲቀየር ሁላችሁም እንድታጸድቁት እጠይቃለሁ።
ኢትዮጵያ የኢንዱስትሪ ልማቷን ለመደገፍ መጠነ ሰፊ የመሰረተ ልማትና የኢንዱስትሪ ፓርክ ግንባታ እንዳከናወነች ተናግረው ይህም አገሪቱን ተመራጭ የቢዝነስ መዳረሻ እንዳደረጋትም ጠቁመዋል። የአፍሪካ ነጻ የንግድ ቀጠና ሲተገበርም ኢትዮጵያ ኢንቨስትመንት የመሳብ እድሏ እንደሚጨምርም አክለዋል።
የኢንዱስትሪ ልማታችንን ለመደገፍ መጠነ ሰፊ የመሰረተ ልማት፣ የኢንዱስትሪ ፓርኮች ግንባታ አስፋፍተናል። የኢንዱስትሪ ፖሊሲና ስትራቴጂ ተነድፎም ተግባር ላይ ውሏል። ይህ ጥረታችን የውጭ ቀጥታ ኢንቨስትመንትን በመሳብ ረገድ ትልቅ ለውጥ አምጥቷል። ለዚህ ዋናው ምክንያት ጥረቱ ለቢዝነስ ምቹ የሆነች ኢትዮጵያን እንድንፈጥር ስላስቻለን ነው። ቀጠናዊ ነጻ የንግድ ስምምነት ተግባር ላይ ሲውልም ኢንቨስትመንትን የመሳብ እድላችን ይጨምራል።
የአፍሪካ ህብረት ምክትል ኮሚሽነር ቶማስ ኩዌሲ በበኩላቸው በአፍሪካ ሀገራት ያለው የንግድ ትስስር በ2% ሲጨምር የአህጉራቱን ጥቅል ዓመታዊ ምርት በ10% እንደሚያሳድገውም ተናግረዋል።
Whenever intra-African trade increased by a factor of, say, 2%.
የአፍሪካ የእርስ በርስ የንግድ ትስስር በ2% ቢጨምር የአህጉሪቷን ጥቅል ሀገራዊ ምርት በ10% ከፍ ያደርገዋል። ስለዚህ የአፍሪካ ንግድ በትምህርትና ቴክኖሎጂ ሊታገዝ ይገባል።
በተባበሩት መንግስታት የአፍሪካ ኢኮኖሚክስ ኮሚሽን ዋና ጸሐፊ ቬራ ሶንግዌ በበኩላቸው እንደተናገሩት ለንግድ ትስስሩ በሚገነቡት የመንገድ መሰረተ ልማት ግንባታ ላይ ለሴቶች በርካታ የስራ እድሎችን መፍጠር እንደሚቻልም ተናግረዋል። ትስስሩ የሴቶችን የመማር ምጣኔ በመጨመር ረገድ ሚና እንዳለውም ጠቁመዋል።
ንግዳችንን ስናሻሽል፣ ትስስሩ ሲጠናከር የሴቶች የመማር ምጣኔ እንዲሻሻል ያደርጋል። ምክንያቱም ሴቶች ወደ ስራ እንዲገቡ ትልቅ እድል ስለሚፈጥር። ለንግድ ትስስሩ የሚገነቡት መንገዶች ለሴቶች በርካታ የስራ እድሎችን እንድንፈጥር ያደርጋሉ። የአፍሪካ የእርስ በርስ ትስስሩ ሲጠናከር ተጨማሪ ሴቶች ስራ እንዲሰሩ በር ይከፍታል። በአፍሪካ ካሉ አጠቃላይ ሕዝቦች መካከል 3% የሚሆኑትን ከፍተኛ ገቢ እንዲኖራቸው ያደርጋል። ይህ እንግዲህ የሲኤፍቲኤ ስራና ብልጽግና ነው።
ለትስስሩ ከሚገነቡት መሰረተ ልማቶች ጋር ተያይዞ ሙስና ትልቅ ችግር ሊሆን ስለሚችል አገራት ከወዲሁ ሊያስቡበት እንደሚገባም ዋና ጸሐፊዋ ተናግረዋል።
በከፍተኛ የትምህርት ተቋማት የሚከናወኑ የጥናትና ምርምር ውጤቶች በአግባቡ ጥቅም ላይ ውለው የማህበረሰቡን ችግሮች እንዲፈቱ በትኩረት መስራት እንደሚገባ የዩኒቨርሲቲ ምሁራን ገለጹ። ለመሐመድ ረሺድ ዘገባ ይሳቅ ቀለመወርቅ።
የተሻለ የህብረተሰብ ጤናን ለማረጋገጥ የጤና ምርምርን ከፖሊሲና ተግባር ጋር ማገናኘት በሚል መሪ ሀሳብ የመደወላቡ ዩኒቨርሲቲ ጎባ ሪፈራል ሆስፒታል ያዘጋጀው ሶስተኛው ሀገራዊ የጤና ምርምር ሲምፖዚየም በባሌ ጎባ ከተማ ተካሂዷል። የአውደ ጥናቱ ተሳታፊ ምሁራን ለኢዜአ በሰጡት አስተያየት በከፍተኛ ትምህርት ተቋማት የሚካሄዱ አብዛኞቹ የምርምር ውጤቶች መደርደሪያ ላይ ከመቀመጥ ባለፈ በአግባቡ ጥቅም ላይ ሲውሉ አይታይም። በመደወላቡ ዩኒቨርሲቲ የማህበረሰብ ጤና ሳይንስ መምህር አቶ ከድር ሁሴን እንደገለጹት በዩኒቨርሲቲው ምሁራን የሚከናወኑ የምርምር ስራዎች ተጠቃሚው ጋር ሳይደርሱ እንዲሁ መቀመጣቸው አግባብነት የለውም። መንግስት የማህበረሰቡ ችግር እንዲፈታ ለማድረግ ለምርምሩ ከፍተኛ በጀት መድቦ እንደሚያሰራ ሁሉ ምርምሮችን በየደረጃው ለሚገኙ ባለድርሻ አካላት እንዲደርሱ ለማድረግ ትኩረት ሊሰጥበት ይገባል ብለዋል።
የተሰራውን ጥናት በጀት ፈሶበት ፈንድ ወጥቶበት የተሰራው research dissemination ላይም የግዴታ በየአመቱ የሚቀርብበት ሁኔታ ቢመቻች በየግቢው። ስለዚህ በዞን ደረጃ፣ በክልል ደረጃ፣ national ደረጃ እስከ ዓለም አቀፍ ደረጃ disseminate እንዲደረጉ መገፋፋት፣ shelf ውስጥ እንዳይደረጉ፣ shelf ውስጥ ከመቀመጥ ይልቅ ደግሞ በ paper base electronically አሁን ከነ አዲስ አበባ ዩኒቨርሲቲ የምንወስደው ልምድ አለ። እንደሱም ተደርጎ ልክ ማንኛውም ሰው online access እንዲያገኝ።
የዩኒቨርሲቲው መምህር አቶ ቶማስ በንቲ በበኩላቸው በከፍተኛ የትምህርት ተቋማት የአካባቢውን ማህበረሰብ ችግር ለመፍታት የሚካሄዱ የምርምር ውጤቶች ወደ ተጠቃሚው በማድረስ በኩል የሚታዩ ክፍተቶችን በፍጥነት ማስተካከል ያስፈልጋል ብለዋል።
Kanneen imaammata fayyaa baasan akka inputiitti fayyadamuu qabu.
በከፍተኛ ትምህርት ተቋማት ውስጥ የሚከናወኑ የምርምር ውጤቶች ብዙውን ጊዜ መደርደሪያ ላይ ነው የሚቀመጡት። ውጤቱ ተጠቃሚው ጋር ደርሶ የህብረተሰቡን ችግር ሲቀርፍ አይስተዋልም። አብዛኛውን ጊዜ ለፖሊሲ ግብዓት ሲውሉም አይስተዋልም። ይህ ነገር መቅረት አለበት። ፖሊሲ አውጪዎችም እንደ ግብዓት ሊጠቀሙበት ይገባል። መንግስት ለምርምር ብዙ በጀት እንደሚበጅት ሁሉ ለታለመበት ዓላማ መዋላቸውን ማረጋገጥ ላይ በትኩረት ሊሰራ ይገባል።
አቶ ቶማስ እንዳሉት የምርምር ውጤቶች የአካባቢን ችግሮች ተደራሽ ከማድረግ አልፎ ለፖሊሲ አውጪዎችም ጭምር እንደ ግብዓት ሆነው ያገለግላሉ። በቀጣይነት በዘርፉ የሚታየውን ክፍተት ለመሙላት በከፍተኛ የትምህርት ተቋማት የምርምር ስራዎችን በሚያከናውኑ ምሁራንና በመንግስት ፖሊሲ አውጪዎች መካከል ያለውን ግንኙነት ማጠናከር እንደሚገባም ጠቁመዋል። በመድረኩ በእናቶች የወሊድ አገልግሎት ላይ በሚስተዋሉ ችግሮች ጥናት ያቀረቡት የወለጋ ዩኒቨርሲቲ መምህር ፍሬው ተክሌ እናቶች ለወሊድ አገልግሎት ወደ ጤና ተቋማት ሲሄዱ ብዙ ችግሮች እንደሚያጋጥማቸው በጥናት ማረጋገጣቸውን ተናግረዋል። በከፍተኛ የትምህርት ተቋማት ውስጥ የሚሰሩ ምርምሮች የችግሮችን መፍትሄ ጭምር የሚጠቁሙ በመሆናቸው ተጠቃሚው ማህበረሰብ ዘንድ እንዲደርሱ መንግስት በትኩረት ሊሰራ ይገባል ብለዋል። በምርምር የሚገኙ ውጤቶች ጥቅም ላይ ውለው የማህበረሰቡን ችግር እንዲፈቱ የከፍተኛ ትምህርት ተቋማት፣ የመንግስት ፖሊሲ አውጪዎችና ሌሎች ባለድርሻ አካላት ተቀናጅተው መስራት እንዳለባቸውም ምሁራኑ አመልክተዋል። የመደወላቡ ዩኒቨርሲቲ ከ2007 ዓ.ም ጀምሮ ከ390 በላይ ምርምሮችና የማህበረሰብ አገልግሎት ፕሮጀክቶችን ማከናወኑን ከዩኒቨርሲቲው የተገኘው መረጃ ያመለክታል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
በሀገራችን ለምግብ ብዙ ጥንቃቄና ትኩረት ይሰጠዋል። ማዕድ ደግሞ ክቡር ነው። በአንዳንድ ሀገራት ግን ከዚህ በእጅጉ የራቁ ነገሮች ይስተዋላሉ ስትል ባልደረባችን ማርታ ታሪኩ ተከታዩን መሰናዶ አዘጋጅታልናለች።
ሲያዩት ያላማረ ሲበሉት ምን ይላል እንደሚለው የሀገራችን አባባል አብዛኛውን ሰው ምግብ በሚመገብበት ወቅት የሚመገበው ምግብ በደንብ እየተመለከተና እያስተዋለ ይመገባል። ከ Fact Versus የተሰማው ዘገባ ግን ከዚህ በእጅጉ እንደሚለይ በተለያዩ ሀገራት የሚገኙ የምግብ መመገቢያ ስፍራዎችን ዋቢ አድርጎ ያትታል። ምግብ ቤቱ ዳንስ ሊንዌር ይባላል። ተጠቃሚዎቹ ወደ ምግብ ቤቱ ከገቡበት ሰዓት አንስቶ ተጠቅመው እስከሚጨርሱበት ሰዓት ድረስ አይናቸውን ይሸፈናሉ። የሚያስገርመው ታዲያ በዳንስ ሊንዌር ምግብ ቤት አስተናጋጆችም አይናቸውን መሸፈናቸው ነው የሚለው ዘገባው። ታዲያ ይህን ለምን ታደርጋላችሁ ቢባሉ አይናችንን ሸፍነን ምግብ በምንመገብበት ወቅት የምግቡን ጣዕም በደንብ እናጣጥመዋለን፣ ይሄ ደግሞ ትልቅ እርካታ ይሰጠናል ሲሉ የምግብ ቤቱ ደንበኞች ይናገራሉ። በሀገራችን እንዲህ አይነት ምግብ ቤት ቢሄዱ ከፍትፍቱ ፊቱ ብለው አስተናጋጁን ትተው ሌላ መመገቢያ ቦታ ሊመርጡ ይችሉ ይሆናል። በአሜሪካ ግዛት ውስጥ የሚገኝ ሌላኛው ምግብ ቤት ደግሞ ዲስክ ላይት ሪዞርት ይባላል። ተጠቃሚው ምግቡን ለመጠቀም ከገባበት ሰዓት አንስቶ ጨርሶ እስኪወጣ ድረስ በምግብ ቤቱ ሰራተኞች የስድብ ናዳ እየታጀበ ምግቡን ይመገባል። ከዚህም አልፎ ስሙ እየተጠራ ይንቋሸሻል ይለናል ይኸው ዘገባ። ከወደ ቻይና ደግሞ ሰዎች በጣም የሚማረሩበትና ምናልባትም ማንም እንዲገጥመው የማይመኙትን የእስር ቤት መመገቢያ አይነት የምግብ ቤት አለ ይለናል Fact Versus። ምግብ ቤቱ Devil Island Prison ይባላል። ይህ ምግብ ቤት ሙሉ ስራው የእስር ቤት አይነት ቅርጽ ያለውና ዙሪያውን በብረት የታጠረ ሲሆን ተጠቃሚዎች በዚህ ምግብ ቤት ሲገቡ እንደ እስረኛ ነው የሚስተናገዱት። ምግባቸውም ለእስረኛ ምግብ መስጫ አይነት በተፈቀደ የመስኮት ቀዳዳ በኩል ይሰጣቸዋል። ቻይናውያኑን ይህን በፈቃድ ላይ የተመሰረተ እንግልት ለምን ወደዳችሁት ቢባሉ የእስር ቤት ሕይወት ምን እንደሚመስል ቀድሞ ለማየትና አስከፊነቱን ተመልክተን ወደ እስር ቤት ላለመግባት ለመጠንቀቅ ነው ሲሉ ተደምጠዋል።
የዕለቱ ዜናዎች እነዚህ ነበሩ። ሰላም።